ሳቢ የሆነ የቲክቶክ ወይም የዩቲዩብ idea ወይም ሀሳብ ማምጣት ሁሌም ቀላል አይደለም። ነገር ግን ChatGPT ን ተጠቅማችሁ 90% ችግራችሁን መቅረፍ ትችላላችሁ። ዛሬ የ30 ቀን የቪዲዮ idea ወይም ሀሳብ እና የቪዲዮ script ChatGPT ን ተጠቅማችሁ እንዴት እንደምታዘጋጁ አሳያችኋለሁ። ከጀማሪ ወደ ተጽዕኖ ፈጣሪ በፍጥነት ትቀየራላችሁ። ቪዲዮን እስከ መጨረሻው ተከታተሉ። ሰላም አለልኝ እባላለሁ። በዚህ ቻናል ዘወትር ስለ digital marketing እና information technology ሁልጊዜ ጠቃሚ ምክሮችን አቀርባለሁ። ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። ለሌላ ጊዜ እንዲጠቅማችሁ ቪዲዮውን save በማድረግ ጀምሩ። አሁን ላይ content creator ያልሆነ ሰው የለም። Social media ው ሁሉ ተጨናንቋል። ኢንስታግራም፣ ዩቲዩብ፣ ቲክቶክ፣ ፌስቡክ በጣም ብዙ የማይሰራ ሰው የለም። ስለዚህ በዚህ በተጨናነቀ space የተለየ ስትራቴጂ ይዞ መቅረብ የግድ ይላል። ለዚህ ደግሞ ChatGPT ን መጠቀም አሸናፊ ያደርጋል። የ30 የቪዲዮ ሀሳብና የቪዲዮ script በ ChatGPT እንዴት እናዘጋጃለን step by step አሳያችኋለሁ። መጀመሪያ የምንሰራበት niche ላይ የአቀራረብ tone ኣችን ምን መሆን እንዳለበት ማወቅ አለብን። Friendly መሆን ካለበት፣ motivational መሆን ካለበት፣ supportive ወይስ ደግሞ information አቅራቢ እንደ informative የትኛው እንደሆነ tone ኣችን መጀመሪያ መወሰን አለብን ማለት ነው። ለምሳሌ digital marketing niche ላይ በዚህ መልኩ prompt ማድረግ እንችላለን ማለት ነው። Prompt ማለት ከዚህ በፊት እንደነገርኳችሁ አንድን AI የምንፈልገውን ነገር መጠየቅ ማለት ነው። ስለዚህ ስለ prompt detail የሆነ information ማወቅ ከፈለጋችሁ comment section ላይ prompt ብላችሁ ጻፉልኝ። ስለዚህ ለምሳሌ እዚህ ጋር የምታዩትን prompt መጻፍ ትችላላችሁ። በቀጥታ የ niche ኣችሁ tone ኣችሁ ወይ የምታቀርቡበት tone ምን መሆን እንዳለበት በዚህ prompt መጠየቅ ትችላላችሁ ማለት ነው። ስለዚህ suggest የሚያደርጋችሁን አንዱን pick ማድረግ ትችላላችሁ። ሁለተኛው step የሚሆነው ትኩረት አድርገን ቪዲዮ ወይም content የምንሰራባቸው pillar ኦችን ወይ ደግሞ ዋና ዋና ነጥቦችን መምረጥ መቻል አለብን ማለት ነው። እነሱን ቀድመን ማወቅ አለብን። ለምሳሌ consistency የሚባለውን ነገር መምጣት የሚችለው እዚህ ጋር ነው። ምን አይነት pillar ላይ ነው ሁልጊዜ ቪዲዮዎችን የምንሰራው የሚለውን መወሰን መቻል አለብን ማለት ነው። ለዛ ደግሞ ለምሳሌ በ digital marketing niche ላይ ትኩረት አድርገን የምንሰራባቸው፣ ለምሳሌ ልክ እንደኔ በ digital marketing ብዙ አይነት፣ digital marketing በጣም ሰፊ ነው። ስለዚህ አምስት ዋና ዋና point ኦች እኔ ቪዲዮ የምሰራባቸው እነማን ናቸው የሚለውን select ማድረግ እችላለሁ ማለት ነው። ስለዚህ እዚህ ጋር የሚታየውን prompt ጽፋችሁ በቀጥታ ካሉት ዋና ዋና pillar ኦች ውስጥ recommend ያደርጋችኋል ማለት ነው። ከዛ ውስጥ አምስቱን pick አድርጋችሁ consistently እዛ ላይ base አድርጋችሁ ሁልጊዜ ቪዲዮ መስራት ትችላላችሁ። የምንሰራው domain ላይ ወይም niche ላይ consistency ፈጥረን እየሰራ ነው ማለት ነው። ስለዚህ ሰዎች የእኛን ቪዲዮዎች ምን ላይ እንደምንሰራ ያውቁታል ማለት ነው። Follow ለማድረግም subscribe ለማድረግም ይመቻል ማለት ነው። የራሳችን brand ቀርጸናል ማለት ነው። ከ3 እስከ 5 ዋና ዋና ነጥቦችን በ niche ኣችን ስር መምረጥና እዛ ላይ ትኩረት አድርገን ተከታታይ ቪዲዮችን መስራት አለብን ማለት ነው። ይህን ChatGPT ን ተጠቅመን ሀሳቦችን ማግኘት እንችላለን። ሶስተኛው step የሚሆነው የ30 ቀን የቪዲዮ ሀሳብ ወይም ቪዲዮ script ማዘጋጀት ነው። ቅድም እንዳየነው step 1 የምናቀርብበት tone ኣችን ከመረጥን እና የምንሰራባቸውን pillar ኦች ከመረጥን ቀጥሎ የሚሆነው ተከታታይ የሆኑ ቪዲዮዎችን መስራት ነው ማለት ነው። Consistency የሚባለው እዚህ ጋር ነው ማለት ነው። Tone ኣችንን ጠብቀን በተመረጡ pillar ኦች ላይ ሁልጊዜ ቪዲዮዎችን የምንሰራ ከሆነ consistency ፈጠርን ማለት ነው። ይህኛው ሶስተኛው step ነው። ስለዚህ ChatGPT ን ተጠቅመን የ30 ቪዲዮ ሀሳብ ለተከታታይ 30 ቀን post የምናደርጋቸው ማለት ነው recommend ያደርገናል ማለት ነው። እዛ ላይ base አድርገን ቪዲዮዎችን መስራት እንችላለን። ስለዚህ ቅድም በመረጥኳቸው አምስት pillar ኦች ላይ ተከታታይ 30 ቀን post የማደርጋቸውን 30 ቪዲዮዎች recommend እንዲያደርገኝ ChatGPT ን እዚህ ጋር prompt አድርጌ እጠይቃለሁ ማለት ነው። እዚህ ጋር የምታዩትን prompt በመጠየቅ የ30 ቪዲዮ ሀሳቦችን ያቀርብላችኋል ማለት ነው። ስለዚህ እነዛን ቪዲዮ script ተጠቅማችሁ ቀጥታ መቅረጽና edit ማድረግ ከዛ post ማድረግ ነው ማለት ነው። ለ30 ቀን ቪዲዮ ጨረሳችሁ ማለት ነው። አራተኛው የሚሆነው ምንድን ነው? Post የምናደርጋቸውን ቪዲዮዎች ሁልጊዜ analyze ማድረግ አለብን፣ መከታተል አለብን፣ performance ማየት አለብን ማለት ነው። የቪዲዮቻችን performance ምን ይመስላል፣ ምን ያክል ሰው እየተመለከተው ነው የሚለውን ካወቅን በኋላ ተመልሰን ወደ ChatGPT እንመጣና ከዚህ በፊት post ያደረግናቸው ቪዲዮዎችን performance ኣቸውን ለ ChatGPT information እንሰጠውና ቀጣይ ምን አይነት ቪዲዮዎችን መስራት እንዳለብን ChatGPT recommend ያደርገናል ማለት ነው። ስለዚህ miss ያደረግነው gap ካለ እነሱን recommend አድርጎ ሌላ ተጨማሪ next አምስት ስድስት ቪዲዮዎችን recommend ያደርገናል ማለት ነው።
ስለዚህ አራተኛው step ምንድን ነው? Performance ኣችን analyze እያደረግን ከ ChatGPT ጋር ሁልጊዜ የትኛው area ላይ enhance ማድረግ እንዳለብን recommendation እያገኘን ቪዲዮቻችን መስራት እንችላለን ማለት ነው። ስለዚህ ይህን ለማድረግ እንግዲህ አራተኛው step ላይ ChatGPT ን በዚህ መልኩ prompt ጽፈን መጠየቅ እንችላለን ማለት ነው። ስለዚህ በዚህ prompt ChatGPT መልሶ ቀጣይ ምን አይነት ቪዲዮዎችን post ማድረግ እንዳለብን፣ የትኛው pillar ላይ focus ማድረግ እንዳለብን እና consider ማድረግ ያለብን ነገሮች በሙሉ የቱ ጋር መሙላት እንዳለብን በሙሉ recommend ያደርገናል ማለት ነው። ስለዚህ ይህን prompt ተጠቅማችሁ ChatGPT ን መጠየቅ ትችላላችሁ። ስለ next ቪዲዮዎች recommendation ታገኛላችሁ ማለት ነው። ስለዚህ ChatGPT ን በዚህ መልኩ ጓደኛችሁ ማድረግ ትችላላችሁ። የ ChatGPT prompt list ከፈለጋችሁ comment section ላይ AI hero ብላችሁ ጻፉልኝ፣ እልክላችኋለሁ። ይህ ቪዲዮ ከጠቀማችሁ ሁልጊዜ አዳዲስ ቪዲዮዎችን ስለምለቅ subscribe ማድረግ ትችላላችሁ። በተጨማሪም ለሌሎች share አድርጉት። ይመቻችሁ።